ሚንበር ሚንበር ቲዩብ ሚንበር ቲዩብ።
ሚንበር
ታላቁ ወር ሸያጢንን ልታባር ሰላም ይዘህ ከረበና መርተኸናል ለምስጋና ሱና ሆኖ እንደ ፈርድ ይዘህ መጣ ካላህ።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسوله الكريم وعلى آله وصحبه وسلم، وبعد، أيها الإخوة والأخوات، السلام عليكم ورحمة الله وبركاته። የተከበራችሁ ተመልካቾቻችን፣ አብሮነት በረመዳን በሚለው ዋና ፕሮግራም ስር ወይም ደግሞ ልዩ መልእክቱ እስላማዊ እሴቶች ለሁለት ሀገር ስኬት በሚል መርህ የተጀመረውን ፕሮግራም እየተከታተላችሁ ነው የምትገኙት። ዛሬ ደግሞ ከብርቅዬ ወንድሞችና ኡስታዞች ጋራ አንድ የጠፋ እሴታችንን አንስተን እንወያያለን። እሱም የጊዜ አጠቃቀም ወይም time management ይሰኛል። ፕሮግራሙ ወደ እናንተ እየቀረበ ያለው በሚንበር መልቲሚዲያ ፕሮዳክሽንስ ከአፍሪካ ቲቪ ጋር በመተባበር ነው። ኡስታዞችን ማስተዋወቅ የሚጠበቅብኝ አይመስለኝም፣ ማዕሩፍ ናቸውና ኢንሻአላህ ያው ከጉዳዩ ጋር በተለይ ያላቸው ትስስርም ጥብቅ እንደሆነ ታውቃላችሁ። የጊዜ አጠቃቀምን በተመለከተ ከወንድሞች ጋር ውይይታችንን እንቀጥላለን። Mic ከያዘው ወንድም ወይም ኡስታዝ ያሲን ኑሩ ጋራ ፕሮግራማችን ውይይታችንን እንጀምራለን። ኡስታዝ፣ ያው የተወሰኑ point ኦችን አጠር ባለ ጊዜ ውስጥ ለመዳሰስ ነው ጥረታችን። መጀመሪያው መተማመን ስለሚኖርብን ይሄ እሴት የጊዜ አጠቃቀም የምንለው እስላማዊ እሴት አሁን ባለንበት ተጨባጭ የለም ወይም ደግሞ ጠፍቷል ወይም ደግሞ በጣም ቀንሶ ይገኛል። መተማመን ስላለብን እዛ ላይ ነጥቦች እያነሳህ ብታወያየን መልካም ነው።
ብስሚላህ ብስሚላህ አልሐምዱሊላህ ሰላቱ ሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። በዚህ ረመዳን እየዳሰስናቸው ያሉ የእስላማዊ እሴቶቻችን ትልቅ ዋጋ የሚሰጣቸው ናቸው። Especially ደግሞ አሁን የያዝነው ርዕስ የአንበሳውን ድርሻ የሚይዝ ይመስለኛል። ሁሉም የምናወራቸው እስካሁን የተዳሰሱ አጀንዳዎች ጊዜን በትክክል manage ማድረግ እስከቻልን ድረስ ነው ጥግ ልናደርሳቸው የምንችለው ብዬ አምናለሁ። ችግሩ አለ፣ በጣም አለ። ስብሰባዎቻችን ምስክር ሊሆኑን ይችላሉ። የቀጠሮቻችን ምስክር ሊሆኑን ይችላሉ። ሶላት አወል ሶፍ ሰጋጁ መብዛቱ፣ አኺር ሶፍ ሰጋጁ መብዛቱ ሌላው መገለጫዎቻችን ናቸው። ሶላት ሲያበቃ ምን ያህሉ ነው እኩል ያጠናቀቀ ኢማሙ ጋር የቀረው percentage ኡንም ማየት ምን ያህል ከ time ጋር እየፈሰስን እንዳልሆነ ከሚያሳብቁ ተጨባጭ ክስተቶቻችን ይመስሉኛል። ይሄን ተጨባጮቻችን ያዩ አንድ ሰው በአባባል ያሉት አለ፣ የአረቦቹ ቀጠሮ ይሉታልና ቁርአን የወረደላቸው ትውልዶች በቋንቋቸው እንዲህ ብለው ይላሉ ይባላል። موعدي معك في الساعة الخامسة፣ ቀጠሮ ካንተ ጋር በ5 ሰዓት ነው። وساعتك في السادسة፣ 6 ሰዓት እመጣልሃለሁ። فإن لم آتك في السابعة፣ 7 ካልደረስኩ فاذهب في الثامنة፣ 8 ሰዓት ቤት ክንድ እና 3 ሰዓት ገትሮት ማለት ነው ከ5 ሰዓት እስከ 8። እና እነዚህ ተጨባጮቻችን የሚያሳብቁ እውነቶች ናቸው፣ አንክዳቸው። ነገሩ አሳሳቢ ነው። እንደ እስልምና ለጊዜ ትልቅ ዋጋ የሰጠ ሃይማኖት የለም። እንደ ሙስሊሞች ደግሞ ጊዜን ባለመጠቀም የሚታሙ የሉም እና ተጨባጭ ነው፣ ሁሉም ያማረው ነው።
ሌሎች point ኦች ላይ መመለስ ስለማይቀር እነሱም ይህንን እንዲዳስሱ እድል እንስጥ።
ባረከላህ።
እሺ ኢንሻአላህ፣ ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ፣ አላሁመ ሰሊ ወባሪክ ዐለይሂ ወዐላ አሊሂ ወሰሐቢሂ። የተነሳው ጉዳይ አንገብጋቢና በጣም ሊሰራበት የሚገባና ሁሉም ሰው almost fail አድርገንበታል ተብሎ የሚገመትበት ትልቁ ጉዳይ ነው። Normally ወጣትን present ላድርግና እንደ ወጣት ላወራ። ምናልባት በእድሜ የገፉ ሰዎች ቆም ብለው ራሳቸውን ቢያስቡ ጥሩ ይመስለኛል። እስከ ዛሬ ያሳለፍኩትን በምን አሳልፍ ያለው የሚለውን ነገር፣ ምን ሰርቼ ምን አድርጌ አሳልፍ ያለው የሚለውን ነገር ራሳቸውን በዛ ቢገምቱ ጥሩ ነው። ተጨማሪ ወጣቱ አሁን ያለበት ሁኔታ በጣም አስጊና በጣም አስቸጋሪ የሆነበት ዘመን ላይ ነው ያለ ነው። ሐቂቃውን የምናይ ከሆነ በአብዛኛው የሚታለፈው እንደ አንድ ሙስሊም፣ personally እንደ አንድ ሙስሊም ሁሉም ሰው ጊዜውን እየተጠቀመ ነው። ጊዜውን አጠፋ ወይም ደግሞ ጊዜ አጠቃቀሙ ተበላሸ የምንለው ነገር የለም። ወላኪን ዳዒ እንደመሆናችን መጠን፣ ለሙስሊሞች የሆነ ነገር forward የምናደርግ ሰዎች እንደመሆናችን መጠን ይህን የሰዓት አጠቃቀም የሚባለውን ነገር ከምን perspective እናየዋለን የሚለው ነገር አንድ ጉዳይ ነው። ሁሉም ሰው ይጫወታል፣ ይስቃል፣ ፊልም ያያል፣ የተለያዩ ነገሮች ላይ ጊዜውን ያሳልፋል። ጊዜውን አልተጠቀመም አይባልም። የተኛውም እኮ ተኛ፣ ተርፊህ ያደረገ ለራሱ በቃ ጥቅም እያገኘ ነው፣ እየተደሰተ ነው። ወላኪን እንደ ሙስሊም እንደ እስልምና ስናየው ሰዓት አጠቃቀም ማለት ምን የሚለውን sense ነው የሚሰጠን።
ጊዜን እየተጠቀሙ ነው፣ ግን በአግባቡ ነው አይደለም ወይ ነው ዛሬ
نعم፣ ያ concept ነው መምጣት ያለበት።
ስለዚህ ተጨባጩ የሚያሳየው ጊዜን በአግባቡ እየተጠቀምን እንዳልሆነ ነው።
እየተጠቀምን አይደለም ጊዜን በአግባቡ።
እና መጠቀም የሚለው ሁለት ምዕራፍ ይኖረናል ማለት ነው።
نعم፣ ጊዜን እያጠፋን ያለ ማለትም በማይረባ ነገር እያጠፋን ያለ ነው። አንድ ሰው ጠዋት ከእንቅልፉ ተነስቶ፣ እንቅልፉ ሲነሳ ቆይቶ 4 ሰዓት 5 ሰዓት ተነስቶ በማይረባ ተልካሻ ነገር እያወራ 6 ሰዓት ይደርስበታል። ዙሁር ሳይሰግድ ምሳውን ይበላል፣ የሆነ የሆነ ነገር ያደርጋል። እንደዛው እየጮኸ እየሳቀ ከዛ በኋላ ፊልም ማየት ይጀምራል። እስከ 8 ሰዓት እስከ 9 ሰዓት ተከታታይ episode ያያል። ما الذي ينفعه? ይሄና لهو ና رفث ምን ይጠቅመዋል? ለነገውስ ምን ይሰንቃል? ምናልባት ከኛ በፊት ያለፉትን ሰዎች ታሪካቸውን አናነሳም። ኢጅማለን ብናይ የሚገርማቸው ነገር ረሱል ስ ሰለም ትንሽ እድሜ ነው የኖሩት እንደ መኖር ካሰብን፣ ግን ትልቅ ነው የሰሩት። ጊዜያቸውን ተጠቀሙ ማለት ያ ነው። ኢብኑ ተይሚያ ከ50 ዓመት በታች ነው የኖረው። ኢብኑል ቀይም ከ50 ዓመት በታች ነው የኖረው። ኢማም ነዋዊ ከ50 ዓመት በታች ነው የኖረው። ሐታ ምን እናስባለን? ጊዜያቸውን ተጠቀሙ እንዲህ ብለን ጊዜ መጠቀም ማለት ያ ነው። ጊዜህን ማለት ማየት ማለት ያ ነው።
ይሄ ግን አሁን እየተስተዋለ አይደለም።
የለም ያ።
ጀዛከላሁ ኸይር። ለኡስታዝ እድል እንስጥና እንመለሳለን ኢንሻአላህ።
ኢንሻአላህ።
ኢንሻአላህ። ብስሚላህ ራህማን ራሂም። ጊዜን በአግባቡ እየተጠቀምን ነው ወይ? ምንም የሚያጠያይቅ አይደለም፣ እየተጠቀምን አይደለም። እንደውም ቅድም ኡስታዝ ያሲን 8 ሰዓት ላይ ሂድ ያለው በጣም ቸር ሰው ይመስለኛል። ጥሩ ሰው ነው ማለት defined የሆነ ነገር ተናግሯል። እና የእኛ ቀጠሮዎች እንደውም ምንም እዚህ ድረስ የሚባሉ ጠዋት ጀምሮ እስከ ከሰዓት፣ ጠዋት እስከ ማታ ድረስ እንገናኛለን አይነት ቀጠሮዎች ናቸው ያሉት። Even ቀድሞ መንገር ቀርቶ ካሳለፈም በኋላ ይቅርታ እንኳ ያለመጠየቅ እንትን ነው ያለው። እና እኔ more ጊዜ ስናሳልፍ፣ ከሰው ቀጠሮን ሳናከብር ስንቀር፣ ጊዜያችንን በአግባቡ ለራሳችንም ሳንጠቀም ስንቀር የሌሎች ሀያት ላይ መስረቅ ነው ብዬ ነው የማስበው። ሌሎችን ሀያታቸውን ነው የምንወስድባቸው። ሌላ ሰው የሆነ ስራ መስራት እየቻለ በእኛ የጊዜ አጠቃቀም ጉድለት ከእኛም አልፈን ሌሎችንም affect እናደርጋለን። ጊዜያችንን በአግባቡ እየተጠቀምን አይደለም ብዬ ነው።
ኡስታዝ፣ ምናልባት ሰሞኑን ከጻፍከው መጽሐፍም አንጻር፣ ከለውጥ አንጻር፣ ከማህበረሰብ እድገት አንጻር ቃኝተው በተለይ አሁን ሀገራችን ካለችበት ተጨባጭ አንጻር ይሄ የጊዜ አጠቃቀም አለመኖር በትክክል impact አለው ወይ፣ ማለት መጥፎ ተጽዕኖ አለው ወይ ይመስለኛል። ያው West ኡ time is money, time is gold ብሎ አሁን የደረሰበት ደረጃ ላይ ደርሷል። ምናልባት በቁሳዊ ህይወት ማለት ነው። እና እኛ ያለንበት ደግሞ የእድገት ደረጃ አለ እና ለውጥን ከማንሳት አንጻር ወይም ደግሞ የለውጥ ባለሙያዎች የግለሰብ ለውጥ ሲያነሱ ይሄ time management በትክክል ያነሳሉ ወይም ደግሞ ሀቁን ሰጥተውት discuss ሲያደርጉ እናስተውላለን እና አያይዘህ ብታነሳ መልካም ነው ብዬ አስባለሁ።
ቅድም ወንድም ያሲን ብሎታል መጀመሪያ ላይ፣ ለየትኛውም ስራችን የጊዜ አጠቃቀማችን ወሳኝ ነው። ጊዜ ላይ fail ካደረግን ምንም አይነት ፕሮጀክቶቻችን ዳር አይደርሱም። እንደ ግለሰብም እንደ ማህበረሰብም እንደ ሀገርም ጊዜ ላይ ያለን እይታ፣ ያለን አስተሳሰብ ከጊዜ ጋር ያለንን አላቃ ይወስነዋል። እኔ መጽሐፌም ላይ በግልጽ ለማስቀመጥ የሞከርኩት ዋናው concept የአስተሳሰብ ለውጥ፣ የለውጥ ሁሉ መሰረቱ የአስተሳሰብ ለውጥ ነው። ጊዜያችንን በአግባቡ እየተጠቀምን ካልሆነ ስለ ጊዜ ያለን አስተሳሰብ መለወጥ መቻል አለበት። ያኔ ነው ሀገር የምትለወጠው። እስኪ እንደው በጣም simple ምሳሌ እንውሰድ። አንድ መስሪያ ቤት ውስጥ በውይይት የሚያልፈው ወይም ስብሰባ ላይ ናቸው እየተባለ የሚያልፈው ጊዜ ነው የሚበዛው ወይስ ስራ ላይ ሆነው ነው የሚበዛው? ለካፌ ወይም ለረፍት ሰዓት ማኪያቶ ለመጠጣት ሰራተኞቹ የሚያጠፉት ጊዜ ነው የሚበዛው ወይስ effectively ስራ ላይ የሚያሳልፉት ነው? ምናልባት ሀገራችን ላይ ጥናት ስላልተደረገ ነው።
አረቡ ዓለም ላይ የተደረገ ጥናት የሚያሳየው በቀን ውስጥ effective ሰዓት አንድ ሰራተኛ የሚሰራው 28 ደቂቃ ነች። 8 ሰዓት መስራት ያለበት ሰው 28 ደቂቃ ነው በ average የሚሰራው ማለት ነው። እኛ ሀገር ላይ ምናልባት አላቅም ስንት ደቂቃ እንደሚሰራ ነው ወይስ ፌስቡክ ላይ ነው ተጥዶ የሚውለው ያ ሰራተኛ? እንደ civil servant ውስጥ ብትገባ፣ በግለሰብም ደረጃ በል እንደ ሀገርም service እየሰጠው ያለው ሰው ለጊዜ የሚሰጠው ዋጋ በጣም የወደቀ ነው። ከኛ ከግለሰቦች ጀምረን ማለት ነው። እና እንደ ግለሰብም እንደ ማህበረሰብም እንደ ሀገርም እንለወጥ ከተባለ ለጊዜ ያለን እይታ መቀየር መቻል አለበት። ያኔ ለውጥ በራሱ ጊዜ by default ይመጣል። እኛ ብዙ ጊዜ እንትን እንጠብቃለን፣ የሆነ በጣም ተአምራዊ የሆነ ነገር እንጠብቃለን ምንም ሳንሰራ ማለት ነው። ግን ህግ አለው አላህ መቼም universe ኡን የሚመራበት የራሱ ህግ አለው። ያንን ህግ የተከተሉ ሰዎች ሙስሊሞችም ይሁኑ ሙስሊሞችም አይሁኑ ህጉን ከተከተሉ succeed ያደርጋሉ። لا تصادموا نواميس الكون فإنها غلابة وسيروا نحوها واتجهوا قبلتها واستعملوا تيارها ነው የሚሉት። ያንን የአላህን ህግ አትጋጩት ነው። ሙስሊምም ሆነ ከተጋጨው ለአንተ ተብሎ ህጉ አይቀየርም። ሙስሊም ያልሆነ ሰው ደግሞ ያንን ህግ ተከትሎ ከሄደ succeed ያደርጋል። እና ለውጡ እንዲመጣ ከተፈለገ መጀመሪያ የለም ስላልነው እሴት ያለን እይታ መስተካከል አለበት። ቀጠሯችንም ማክበር፣ ራሳችንም ጋር የምንይዘውን ቀጠሮ፣ ሰዎችም ጋር የምንይዘውን ቀጠሮ፣ ሁለቱንም ቀጠሮዎች ማክበር አለብን። ያኔ ለውጥ ይመጣል።
ኸይር። ኡስታዝ የሚጨምረው ነገር ያለ ይመስለኛል። ያው መገለጫዎቹን እያየን ነው። ተጨባጫችን የሚያሳየው ጊዜ አጠቃቀም ላይ ደካሞች፣ ሰነፎች መሆናችንና በተለይ አሁን የተነሳው የሀገራችን የእድገት ዝግመት አንዱ ምክንያት ሊሆን እንደሚችል እያየን ነው፣ ወይም ማሳያ እንደሆነ ኡስታዝ የምትጨምረው ነገር እንዳለ ይታያል።
እኔ ኡስታዝ በድር ያነሳው critical point ነው። ያደጉ ሀገሮች ለምን አደጉ ብለን ፋይላቸውን ስናገላብጥ ለጊዜ ይሰጡት የነበረ ቦታ ትልቁን ቦታ ይዞ እናገኘዋለን። ምናልባት ወደ ጀርመን አካባቢ ሀገሮች ላይ ስትመጣ እንደ አገር የጊዜ ሚኒስትር አላቸው። ሚኒስትር level ማለት ነው። እንዴት ነው አላማው ምንድን ነው? ያ ሚኒስትር መስሪያ ቤት society ው እንዴት ጊዜውን effectively ይጠቀማል። ከተጠቀመ እድገት አለ፣ ምርታማ አለ፣ ውጤት አለ ማለት ነው። ለዛ ነው ብዙ የሚገርሙ ለውጦች የሚሰሩ ምርቶች የጀርመን ምርት ነው ይልሃል። እነዚህ ነገሮች እናስተውላለን። በ positive በ negative ም ብቻ ጊዜያቸውን ተጠቅመውበት ታየዋለን። Even አንድ እዛ ጀርመን ውስጥ አመታዊ የቢራ symposium አለ እና እዛ የተሳተፈ ልጅ እስር ቤት ላይ አብሮኝ ነበር፣ እያጫወተኝ ነው። ያው ነጋዴ ነው ይመላለሳልና beer ብቻ ቢራ አይነቱ ብቻ 2000 አይነት ነው አይነቱ ማለት ነው። እኛ ሀገር ላይ ቢራ 10 ነው አይደል እንትን እንትን ተብሎ የሚቆጠሩት፣ beer ብቻ 2000 type እኮ ነው። ለሸር ውሏል። ወንድሜ ረመዳን እንዳለው ግን ተጠቅመውበታል፣ አምርተዋል። የሆነን ነገር 2000 አይነት ማፍጠር ችለዋል እና effectively ይጠቀሙበታል። ለተፈጠሩበት ለዋናው ግብ ማይጠቅም ቢሆንም ማለት ነው። ሀገራችን ላይ ሙከራዎች ተደርገዋል። ሳሚ የሚባል አንድ ወጣት ዶክተር ወረታው መጽሐፉ ላይ ያነሳዋል እና የጊዜ ባንክ ያስፈልጋል ኢትዮጵያ ውስጥ ብሎ መንቀሳቀስ እንደጀመረ የዘገበበት ሁኔታ አለ። የጊዜ ባንክ በቃ ጊዜ ንብረት ነው። እንዲህ society በትክክል ልክ account ኡ እንደሚጠቀመው ጊዜው ላይ መጠቀም ይችላል ይላል እና አንድ ሀገር መሰረቷ ጊዜን በመጠቀም ላይ የተወሰነ ነው። ምናልባት በድሩ ባለው ቋንቋ 200 ሰራተኛ የሚጠቀመውን ጃፓን ውስጥ ሁለት ሰራተኞች ሊያከናውኑት ይችላል ማለት ነውና ጊዜ ትልቅ የአንድ ሀገር ለውጥ ሱብሃንአላህ ልክ በቃ እሱ ሆነ ማለት ነው። ያው መከፈፍ አላህ እንኳን ሳይመጣ ማለት ነው።
ኸይር ኡስታዝ፣ ያው እነዚህ ሀገሮች በተለይ አደጉ የምንላቸው ሀገራት time ኣቸውን effectively ሲጠቀሙ መነሻዎች ነበሯቸው የሚገፋቸው ማለት ነው። ለ time የሰጡት ዋጋ ነበረ እና እስልምና የሰጠው ዋጋ ከዛ አይበልጥም ወይ? ማለት አሁን እነሱ time is gold፣ time is money ብለው ነው በዚህ መልኩ effective የሆኑት፣ ውጤታማ የሆኑትና እስኪ ደግሞ እናንሳ፣ ኢስላም ምን ያህል value ሰጥቶታል ለጊዜ? እሱን ሁሉም discuss ብናደርግ መርጣለሁ። ያው mic ኡን ስለያዝ
እኔ እነሱ gold ብለው ነው ትልቅ ደረጃ የደረሱት። እስልምና ከዚህ ከፍ ነው ያለው። ሀታ ኢማም አልበና በገለጻቸው ላይ الوقت هو الحياة ነው።
ወርቅ ልትገዛው ትችላለህ፣ ጊዜን ግን ሊገዛልህ የሚችል ምንም አይነት ንብረት አታገኝም። እዚህ ጊዜ ህይወት ነው፣ አንተ ነህ ማለት ነው። እስልምና ትልቅ value ነው የሰጠው። ቁርአን አናቅጾቹ አላህ ቁርአን አናቅጾችን ስትፈትሽ አላህ በጊዜ ይምላል። ከንጋት ይጀምራል፣ والفجر ብሎ ጫፍ ላይ ይጀምራል። አስር ላይ نهار ብሎ ቀኑን ይምልበታል። والليل ብሎ ሙሉ ሌሊት ይምልበታል። والعصر ማለት የሰው ልጆች መጥፎውንም ጥሩንም በሚያከናውኑበት ጊዜ ይምላል። Total የአስር ወቅት ብቻ ሳይሆን አስር time ጊዜ ማለት ነውና በሁሉም ጊዜያት ምሎ ታገኘዋለህ። በሙፈሲሮቹ ትንታኔ ደግሞ አላህ በተከበረ በትልቅ ነገር እንጂ አይምልም። ጊዜን ደግሞ በሁሉም ክፍለ ጊዜውን ይማል። በንጋት፣ በቀን፣ በሌሊት፣ ከአሱር በኋላ በሙሉ በጣም ከባድ ትኩረት ሰጥቶት ታያለህ። እያንዳንዱ የእስልምና ድንጋጌዎችን ብታያቸው ይሄን አጽንኦት የሚሰጡ ናቸው፣ ወይም ከጊዜ ጋር ቁርኝት አላቸው። የዲን ምሰሶ የሚባለውን ሶላት ብታየው ግለሰቡ መጥቶ ነቢዩን ሰለላሁ ዐለይሂ ወሰለም ትልቁ ዒባዳ ምንድነው ሲላቸው الصلاة على وقتها፣ ሶላት በጊዜዋ፣ ለጊዜ የተሰጠውን value ታያለህ። እና ከጊዜ ጋር በጣም ቁርኝ አምስት ወቅት ሶላት እያንዳንዳቸው ክፍፍላቸው ከጊዜ ፕሮግራም ጋር በጣም እንዲመጣጠኑ ተደርገው አላህ የፈጠራቸው ናቸው፣ የደነገጋቸው ናቸው። ሰው ቤት ትሰግዳለህ፣ ቀን ስትሮጥ ትውላለህ፣ ዙሁር ላይ ምሳ በልተህ እርፍ ምታ አስር ላይ ታርፋለህ። መግሪብ ኢሻን ቶሎ ሰግደህ ሌሊቱን ደግሞ አረዘመልህ እስከ ፈጅር መሀል የ6 ሰዓት ሶላት አላመጣ ማረፍ አለብን። وجعلنا الليل لباسا። ከዛ በፍቃደኝነት ነው ተሐጁድ የምሰግደው። እነዚህ ራሱ የጊዜ አከፋፈላቸው ፕሮግራም እንድትሆን የሚያደርግ ነው። ጾም ላይና صوموا لرؤيته وأفطروا لرؤيته ነው። ወደ ውስጥ ስትገባ من عدة من أيام أخر እያለ ከጊዜ ጋር በጣም ታያለህ። ሐጅ ላይ ስትመጣ እሱን ነው የምታገኝ። أياما معدودات ምን አረፋ ቀን አለው። አረፋ shift ማድረግ አትችልም። በቃ date ነው። ያችን ቀን ዘጠነኛውን ቀን መቆም ካልቻልክ አንተ ሐጅ የለህም። الحج عرفة ነው አገላለጹ። አንድ ምንድን ነው አንዱ እያጫወተኝ ነበር ሐጅ የዛሬ 6 8 ዓመት እጀ እያለ ሰውየው እንትን ሐጀር አልአስወድን የመሳም እድል አላገኘም። ሲጋፋ ሲጋፋ አንድ ጠዋት ላይ ሲመጣ ሰው የለም። በቃ በደንብ ሐጀር አልአስወድ ምን አለ እዛ ካባ ላይ ፈልስሱ በነጋው ሰዎችን አገኘ። ኧረ ተሳክቶልኛል። መቼ ሳምከው እንደዚህ እንዴ? ሰው የት ሄዶ ነው? ለካ ሰው አረፋ ሄዷል። እሱም ሐጃጅ እኮ ጥርግ ብሎ ሲሄድ እሱ በነፃነት አግኝቷልና ሐጁን በትክክል አላሟላውም ማለት ነውና date አለው ማለት ነው። ጾም ሁሉም ድንጋጌዎች ይሄን የሚያሰርጹ ናቸው።
አሁንም ከኢስላም perspective ማየት እንችላለን። ማለት ምን ያህል ነው value የሰጠው ከቁርአን ሐዲስ አንጻር? አንድ ደቂቃ ወይ 2 ደቂቃ።
نعم፣ እስልምና ለሰዓት የሚሰጠው ልክ ኡስታዝ ያሲን እንዳለው يعني በ gold በተለያዩ ቁሳቁሶች የሚወሰፍ አይደለም። الوقت حياة በቃ قطعا ሰዓት ማለት ህይወት ነው። እንደዛ ነው የሚፈሰረው። ለዛ ነው አላህ سبحانه وتعالى في القرآن في مواضع عدة በጣም ብዙ ቦታዎች ላይ በቁርአን ይምላል። ልክ ኡስታዝ እንደነገሩን ከአንደኛው ደግሞ والليل إذا يغشى ይላል አላህ سبحانه وتعالى፣ والنهار إذا تجلى وما خلق الذكر والأنثى። ከሰዓት ጋር አገናኝቶ የሰው ልጅ የተፈጠረለትን ዓላማ ይናገርና አላህ سبحانه وتعالى الناس لا يخرجون عن اثنين ይላል። ይቀጥልና وما خلق الذكر والأنثى إن سعيكم لشتى። የመጀመሪያው فأما من أعطى واتقى وصدق بالحسنى። فأما من أعطى የሰጠ ሰው፣ የከፈለ ሰው፣ ለጀነት ነው የተፈጠር ነው አይደል? ወደ ጀነት ለመግባት ነው የተፈጠር ነው። ከዛ ጀነት በአጋጣሚ ወጣን ማዕሲያ ሰርተን ወደዛ ጀነት ለመመለስ ጊዜ ተሰጠን። ወቅት تفديه بروحك يعني ምንም አድርገህ ሰዓትህን ተጠቅመህ ወደዛ ጀነት ለመመለስ። فأما من أعطى ያንን ሰዓት ተጠቅሞ ለጀነት መከፈል ያለበትን ክፍያ የከፈለ፣ وصدق بالحسنى አላህ የሰጠውን ወቅት፣ አላህ የሰጠውን ሰዓት፣ አላህ የሰጠውን ነገር نعم አላህ سبحانه وتعالى ጥሩ ነገርን የሰጠኝ ብሎ አምኖ የተቀበለ ይህንን ሰውዬ فسنيسره لليسرى፣ አዎ ጥሩ ሰርተሃል ብለን ለጥሩ ነገር እናጨዋለን። وأما من بخل واستغنى على وقته ሰዓቱን ሳይጠቀም፣ የተሰጠውን እድል ሳይጠቀም መጥፎ ነገር ላይ ጊዜውን ያበላሸና ጊዜውን ለተራ ነገር ያዋለ ደግሞ وكذب بالحسنى የተሰጠውን እድል ያስዋሸ ጥሩ ያልሰራ ደግሞ فسنيسره للعسرى ለመጥፎ ነገር ይታጫ ይላል አላህ سبحانه وتعالى። هكذا የወቅት perspective በዚህ መልኩ ልናስቀምጥ እንችላለን ኢንሻአላህ።
إن الصلاة كانت على المؤمنين كتابا መውቁታ። ሰላት ትልቅ የዲን መሰረት ነው። ይህ የዲን መሰረት የተገለጸበት መንገድ ደግሞ በጊዜ የተገደበ ግዳጅ ነው። ቅድም እንደተባለው ራሱ የሰላት arrangement በራሱ ህይወታችንን በጣም programmed በሆነ መልኩ እንድንመራ የሚጋብዝ ነው። ኢስላም ሀያት አድርጎ ነው የሚወስደው። በዚሁ ጊዜ ውስጥ እንወለዳለን፣ እንኖራለን፣ እንሞታለን፣ እንቀሰቀሳለን። ጀነት ወይም ጀሀነም ይጠብቀናል። ሁሉም ነገር በጊዜ ሂደት የሚሄድ ነውና ኢስላም ትልቅ ዋጋ ሰጥቶታል ለጊዜ። ወንድሞች ካሉት ብዙ የሚጨምረው የለኝም ኢንሻአላህ።
رمضان يا رمضان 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 أهلا بك رمضان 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 يا رمضان رمضان رمضان።
ሚንበር ሚንበር ቲዩብ ሚንበር ቲዩብ።
ሚንበር